በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 10 በዚህች ቀን ለአባቶች ሊቃነ ጳጳሳት ሰባተኛ የሆነ የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት አባ አውማኒዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ፣ ትሑት የሆነ ለእውነተኛ ሥራ ሁሉ የሚያገለግል ነበር። ቅዱስ አብርሜዎስም ትሩፋቱን አይቶ ዲቁና ሾመው። በዲቁና አገልግሎትም 10 ዓመት ኖረ። ዮስቶስም ሊቀ ጵጵስና በተሾመ ጊዜ ትሩፋቱንና የሃይማኖቱን ቅንነትን በተመለከተ ጊዜ ምዕመናንንም በማስተማር እንደሚችል አውቆ ቅስና ሾመው። ከዚህም በኋላ ቅዱስ ዮስጦስ ባረፈ ጊዜ ይህን አባት አውማኒዮስን መርጠው ሊቀ ጵጵስና ሾሙት። የአብያተ ክርስቲያናትንም ሥራ ሁሉ ተረከበ። መናፍቃንንም ተከራክሮ የሚረታቸው ሆነ። ብዙዎችንም ከስህተታቸው መለሳቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ ግልጽ አድርጎ አስተማራቸው። በሹመቱም 13 ዓመት ከኖረ በኋላ በአንስጣሴዎስ ሰባተኛ ዘመነ መንግስት በዚህች ቀን አረፈ። በዘመኑም የሶፊያ ሦስቱ ልጆች በሰማዕትነት አረፉ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአውማኒዎስ ለሰናይት ዛሪያ እስከ ደለው ይሰየም በመንበረ ማርቆስ ዘእስክንድሪያ ዘተጋደለ ይሚ ጡሉዳ ለአክሌስያ ወበመዋሊሁ ለንጉስ አንስታስያ አዋልዲሃ ለስም መጠት ሶፊያ። በዚህችም ቀን ከከሃዲው ንጉሥ መክስሚያኖስ ሰራዊት ውስጥ የቅዱስ ባኮስ ባልንጀራ የሆነ ቅዱስ ሰርጊስ በሰማዕትነት አረፈ። ንጉሥ መክስሚያኖስም ወደ ሶርያ አገር ወደ አንጢያኮስ በላካቸው ጊዜ ቅዱስ ባኮስን ከውሃ በማስጠም በዚህ ወር በአራተኛ ቀን ገደሉት። ቅዱስ ሰርጊስን ግን አስሮ በወህኒ ቤት አኖረው። ከዚህም በኋላ በእግሮቹ ውስጥ ረጃጅም የብረት ችንካሮችን ቸንክረው ከፈረሰኞች ጋር ሩጻፋ ወደሚባል አገር እንዲወስዱት መኮንኑ አዘዘ። ሲወስዱትም ያስሮጡት ነበር። ደሙም በምድር ላይ እንደ ውሃ ይፈስ ነበር። በጎዳናም አንዲት ድንግል ብላቴና አገኘ። ከእርሷም ዘንድ ውሃን ጠጣ። ስጋዬን ትወስጂ ዘንድ እስከ ሩጻፋ ተከተይኝ አላት። እርሷም ራራችለት፣ ለጉልምስናውም አዘነችለትና ተከተለችው። አንጢያኮስም እንዲህ ብሎ ጽፏልና ሰርጊስ ትእዛዜን ተቀብሎ ለአማልክት ካልሰዋ ራሱን በሰይፍ ይቁረጡ። እርሱም ለቅዱስ ሰርጊስ ወዳጁ ነበርና ስለ እርሱም ይህችን ሹመት አግኝቷት ነበርና በዚያንም ጊዜ ወታደሩ የቅዱስ ሰርጊስን ራስ ቆረጠው። ያችን ብላቴና ቀርባ ከእርሷ ጋር በነበረ የጸጉር ባዘቶ ከአንገቱ የፈሰሰውን ደሙን ተቀበለች። የስደቱም ወራት እስካለፈ ድረስ ስጋውን ጠበቀች። ከዚህም በኋላ የአማረች ቤተ ክርስቲያን ተሰራችለት። 15 ኤጲስቆጶሳትም አከበሯት። የቅዱስ ሰርጊስንም ስጋ በውስጧ አኖሩ። ከእርሱም ብዙ ድንቆች ተአምራት ተገለጡ። እጅግ ሽታው ጣፋጭ የሆነ በሽተኞችንም የሚፈውስ የሽቱ ቅባትም ከስጋው ይፈስ ነበርና። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ሰርጊስ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለሰርጊስ እንተላሌሁ አለፋ፣ ሰላም ለሰርጊስ እንተላሌሁ አለፋ መዋግደ ስቃይ ኩሎን በምድረ ፎራት ወሩጻፋ ሃራዊ በመጥባየት አመለክሳዱ ሰየፋ ከመተመነ ወከመተሰፈ ተስፋ አክሊለ ሕይወት ወስም ይዜ ተወክፋ። በዝችም ቀን መስተጋደል የሆነ ቀሲስ ዮሐንስ አረፈ። ይህም ቅዱስ ከተጋድሎ ብዛት የተነሳ ራሱን በሚላጭ ጊዜ በውሃ አያርሰውም ነበር።
እግዚአብሔርም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለዮሐንስ ዛጻወመ ነፍሶ እምፍትወተ ዓለም ዘበተግህሶ ዝንቱ ጻዲቅ አክሊለ ምስጋና ሀሲሶ ምንተኒ በማይ እምበላይ ርእሶ በአፈ መላጺ ይትቀረጽ ወይትላጸ ርእሶ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 11 በዝች ቀን የአንጾኪያ አገር ሊቀ ጳጳሳት ቅዱስ አባት ያዕቆብ አረፈ። በዝችም ቀን ገድለኛዋ ቅድስት ጲላግያ አረፈች። በዝችም ቀን ደግሞ ለሰማዕት አርማሚ መታሰቢያው ነው። እግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴተ መጽሐፈ እንደረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ወሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናገል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆኖስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት